ሰላም ጤና ይስጥልን ውድ የኢሳት ሚዲያ ተከታታዮች፣ የዛሬው ዕለታዊ ዝግጅታችን ጀምረዋል። በዛሬው ዕለታዊ ዝግጅታችን ክብር ለሚገባ ክብር አለመስጠት፣ በቲፎዞና ባለን ንዋይና ስልጣን ልክ ብቻ ከሆነ ብሔራዊ ጀግኖቻችንን የምናስታውሰው ኢትዮጵያ ትጎዳለች በሚሉ ጉዳዮች ላይ የካራማራው ድል የላቀ የጦር ሜዳ ጀግና ተሸላሚ ሻለቃ አሊ ባርኪ ቤተሰቦችና ጓደኞች ጋር ሙት ዓመታቸውን ምክንያት በማድረግ እንወያያለን። ይሄንን ጉዳይ እንዲያወያዩን የካራማራ የጦር ሜዳ ጀግና ሜዳይ ተሸላሚ ወይንም በቅጽል ስማቸው የምስራቁ ተወርዋሪ ኮከብ መቶ አለቃ በቀለ በላይ ሁንዴ እንዲሁም ጓደኛ ኡርጌሳ ፊጣ የቀድሞ አየር ኃይል መከላከል አባል እና የአንደኛ ሚሳኤል ሬጅመንት ውስጥ የነበሩ እና በሶስተኛ የጀግናው የመጨረሻ ልጅ በርኪ አሊ ባርኪን ጋብዘናል። እስከ ፕሮግራሙ ፍጻሜ እንድትከታተሉ ጋብዘናል። ፕሮግራሙን በመምራት እኔ ያሬድ ያደቴ ከስቱዲዮ ቴክኒሻን ጋር በጋራ በመሆን ነው። እንግዶቻችን ጥሪያችንን አክብራችሁ ወደ እኛ ስቱዲዮ ስለመጣችሁ ከልብ አመሰግናለሁ። ሻለቃ ባሻ አሊ ባርኬ ማን ናቸው? የት ተወለዱ? የሚለውን እስቲ ከመቶ አለቃ በቀለ በላይ ልጀምር።
ሻለቃ ባሻ አሊ በርኬ በአሶሳ አውራጃ፣ ድሮ እንግዲህ አውራጃ ነው የሚባለው፣ ቤጊ ወረዳ ነው የምትባለው እና እዛ ተወልዶ ያደገና እድሜው በ18 ዓመት እድሜው የሶማሊያን ወረራ የእናት ሀገር ጦር ሰምቶ ወደ ታጠቅ ጦር ሰፈር ከሌሎች ዘማቾች ጋራ በ18 ዓመቱ የዘመተ በጣም ጨቅላ በቃ ለግላጋ ወጣት ነው። እንደውም አትዘምትምም ተብሎ በግድ ነው ተመልሶ ሶስቴ አራቴ ከመኪና ወርዶ ተመልሶ ስልጠናውን ወስዶ የሄደው። እኔ እንግዲህ ሻለቃ ባሻ አሊ በርኬን የማውቀው ከ70 ዓመተ ምህረት ጦርነቱን ከመከላከል ወደ ማጥቃት ከተሸጋገርን በኋላ ጀምሮ እስካሁን የኢትዮጵያ ሰራዊት እስከፈረሰበት ጊዜ ጀምሮ እንተዋወቃለን።
እሺ፣ አቶ ኡርጌሳ ፊጣ፣ ሻለቃ አሊ ባርኬ የእድገት ሁኔታቸውን ሊያስረዱን ይችላሉ? እንዴት ነበር ወደ ጦር ሜዳ ከመምጣታቸው በፊት? እንግዲህ መቶ አለቃ በ18 ዓመታቸው ወደ ጦር ግንባር መሄዳቸውን ነው የሚናገሩት። እስከዛን ድረስ የነበረው ታሪካቸውን ሊያስረዱን ይችላሉ?
እኔ እንኳን የማውቃቸው በምስራቅ ካራማራ ላይ የላቀ የጦር ሜዳ ጀብዱ ከፈጸሙ በኋላ የኢትዮጵያ ሰራዊት ከመከላከል ወደ ማጥቃት ተሸጋግረው ሙሉ በሙሉ የመሐመድ ዚያድ ባሬ ወራሪ ኃይል ረግጦ ከኢትዮጵያ ምድር ካወጣ በኋላ እንደ ትልቅ አርአያነት የሚጠቀሱ በመሆናቸው በጦር ትግል ነው የማውቃቸው።
መልካም። እንግዲህ ለመጀመሪያ ጊዜ የተገናኘ ነው የጀግናው የመጨረሻ ልጅ በርኪ አሊ በርኪ። እንደው እስቲ ወደ ጀግናው የህይወት ታሪክ ከመምጣታችን በፊት በርኪ አሊ ባርኪ ከምለው እስቲ እንነሳ። ስም አጠራሩ እንዴት ነው ይወጣልህ?
አመሰግናለሁ። አባቴ ከኦሮሞ society እስከ መውጣቱ የተነሳ በኦሮሚያ አካባቢ ምን ይባላል? አባትህ ጀግና ሲሆን የአባትህን ለልጅ የማውረስ ባህል አለ። ከዛ ተነስቶ ነው አባቱ በጣም ከፍተኛ ጀግንነት ሲፈጽሙ የነበሩ፣ በአደን የሚታወቁና በአካባቢው የተከበሩ ሰው ናቸው። ከዛ ተነስቶ ነው አባቴ በርኪ አሊ በርኪ የሚለውን ሊሰጡኝ የቻሉት ከዛ አንጻር ነው። በእጅግ ከፍተኛ በአደን የታወቁና የተከበሩ፣ በቤጊና በወለጋ አካባቢ ላይ ስማቸው በጣም የገነነ፣ ከዛ ተነስቶ ነው አባቴ ለእኔ የአባቱን አርአያ እንድከተልለት ብሎ ለእኔ የሰጠኝ። አላህ ካለ እኔም የአባቴን አርአያ ለልጄ እሰጣለሁ ብዬ ተስፋ አደርጋለሁ። አመሰግናለሁ።
መልካም፣ እዚሁ አንተው ጋር ልመለስና ልክ እንደ አባታቸው ጀግና ሻለቃ አሊ ባርኬ ወደ ጦር ሜዳ ከመምጣታቸው በፊት በአደን ላይ ተሰማርቶ ነበር ማለት ይቻላል።
በጣም በጣም በከፍተኛ ሁኔታ አባቱን በጣም ይወዳል። አባቱን እግር በእግር እየተከተለ ነው የሚሄደው። ሌሎቹ ወደ እርሻና ወደ ከብት ጥበቃ አካባቢ ሲሄዱ አባቱን እየተከተለ ሄድና አንበሳና ጎሽን አባቱ በሚያድን ሰዓት ዛፍ ላይ ወጥቶ ያየዋል። እንዴት target እንደሚያደርግ፣ እንዴት አቀባብሎ ሊመታ እንደሚችል ያን ሁሉ ከሱ ስር እግር በእግር እየሄደ ተማረና ከዛም በኋላ እሱም ራሱ እጅግ ማይታሰብና ማይጠበቅ አባቱ እንደሚተካ ሆኖ የተገኘውና ከዛ ተነስቶ ነው አባቱ ራሱ እየኮራበት እያመሰገነው፣ እናቱ እንኳን ውሃ ከሷ በፊት ወንዝ ወርዶ የሚቀዳ ማንም ሰው አልነበረም። ለምን? የጀግና ልጅ ያስ ከአባቱ በወረሰው ተነስቶ እናትየው ቅድሚያ ውሃ ከቀዳች በኋላ ነው ሌሎች ሴቶች ውሃው የሚቀዱት። አባትየውም በአካባቢው ላይ ሽለላና ፉከራ ሲደረግ ከነሱ በፊት ማንም ያደርግ የለም። ለምን? ጀግንነት አንዳንዴ በደም ውስጥ ይሄዳል፣ በቤተሰብ ተወርሷል። አሊ ከአባቱ የወረሰውን ከዛ አነጣጥሮ ከመምታት ግንባር፣ ሌላ ቦታ አይደለም፣ ስጋ ይበላሻል ይባላል። በወለጋ አካባቢ ላይ ስታድን ጎሽና እነኝህ የሚበሉ ነገሮችን ግንባር ካልመጣ ስጋው ይበላሻል ይባልና father አንድም ቀን ከግንባር ውጭ ሌላ ቦታ መጥቶ አያውቅም። እኔ በዛ ነገር በጣም ነው የሚገርመኝ።
ዛሬ በሆነ በእንስሳት መብት በሕግ ይጠይቃል።
ተጠያቂ ነው። ተጠያቂ ነው።
እስቲ ወደ መቶ አለቃ ልመለስና የእናት ሀገር ጥሪ እና ከጀግናው ጋር የተገናኙበትን ታሪክ እስቲ ቢያነሱልን፣ አሁን ወደ ቅድም አንስተውት ወደ ነበረው በሰፊው ያብራሩልን።
ጀግናው ሻለቃ ባሻ አሊ በርኬ እኔ በአጭር አገላለጽ ስገልጽ ጀግና ሆኖ የተፈጠረ፣ ለጀግንነት የተፈጠረ፣ ጀግንነት ደግሞ ኢትዮጵያውያን ማለት ነው። ኢትዮጵያዊ ነው በቃ አልዬ። እና የእናት ሀገር ጥሪ እንግዲህ እንደተባለው ሚያዝያ 4 1968 ዓ.ም. ጥሪ ሲደረግ አሊ በርኬ በአካባቢ ላይ ከሰሙት ወጣቶች አንዱና የእናት ሀገር ጥሪውን በከፍተኛ ደረጃ ተቀብሎ፣ በነገሬ ላይ አገሩን ይወዳል። አገሩን ከመውደዱ የተነሳ ክቡር ፕሬዝደንት መንግስቱ ኃይለማርያም ጥሪውን ሲያደርጉ የኢትዮጵያ ሕዝብ ወይ አገሬ ተወራለች፣ በውጭ ሀገር ተወራለች፣ ተነስ፣ ታጠቅ፣ ዝመት፣ እናት ሀገር ተዋጋ የምለው የእሳቸው የእናት ሀገር ጥሪ ሁል ጊዜ ያው እኔ እና እሱ የምንችለው ቋንቋ መፍቻችን ኦሮምኛ ቢሆንም እሱ ግን ይቺን አማርኛ በደንብ አድርጎ አጥንቶ ከኔ ጋር እስካብረን እስከምናረጅ ድረስ ተነስ፣ ታጠቅ፣ ተዋጋ የሚለው ነገር ሁል ጊዜ ይናገራል። ምክንያቱም ለእናት ሀገር ፍቅር የአሊ እና የሊ አንዳንድ ሰዎች የእናት ሀገር ፍቅር ስሜት ግማሹ ዝም ብሎ በምላስ ላይ ይሆናል። የኢትዮጵያ ሀገር ፍቅር ስሜት የኔና የአሊ በርኬ ልባችን ውስጥ መቀበሩን ነው በሱ ድምፅ፣ እሱ ዛሬ ድምፅ ስለሌለው ልነግርህ የምፈልገው። ከዛ በኋላ ወደ ታጠቅ ጦር ሰፈር ሲሄድ ሁለቴ ሶስቴ አውርደውታል ከመኪናው ጭኖ የሚመጣ ወጣቶች ጋር። ምክንያቱም ልጅ ነህ። አሊ በተፈጥሮ ሰውነቱ ቀጭን ቀጫጫ ነው እና እንትንም ነው። ግን ቅድም ልጁ እንደተናገረው አሊ ሲጀመር የልጁን ማረጋገጫ እግረ መንገዴን የሚገልጸው አሊ በታሪክ ኢላማ አልሞ የእሱ ጥይት መሬት አይወድቅም። አንድ ወቅት እንደውም አለቆቹ ከፍተኛ ጦርነት ተደርጎ አሊ 120 ጥይት ይሰጥሃል። 120 ጥይት በጀርባ ማነው በአራት ካርታ ይሰጥሃል። እንደገና ደግሞ ተጨማሪ 240 ጥይት በጀርባችን ተሸክመን እንሄዳለን በኮረጆ። እና አለቆች እኛም አለቃ ከደረስን በኋላ የምንሰራ የነበረ ነው። እንትና ቁጠሩ፣ ስንት ተኮሳችሁ፣ ጥይት አራግፈን ጥይት እንቆጥራለን። እኔ እንደ ምሳሌ በራሪ ወረቀት ይባል ነበር። አሁን እንደዚህ ሚዲያ አልተሰፋፋም። እንደዚህ ዘመን በራሪ ወረቀት ነው በሬዲዮ የሚተላለፈው።
አሊ በርኬ ትልቅ ጦርነት ውስጥ ውሎ አንድ ጥይት ሳይተኩስ የተሰጠውን ጥይት መልሶ አስቆጠረ ተባለ። ምን ነው አንተ ብዙ ነገር ታደርጋለህ። አሊ የሚታወቀው የጠላትን ጦር አዛዦች፣ የጦር መሪዎችን አድኖ ግንባር ግንባራቸውን ብሎ መጥቶ የወገን ጦር መከራ የሚቀንስ፣ ወደፊት እንድንራመድ የሚያደርግ ብቸኛና ተአብ እዚህ ምድር ላይ ይሰራል ተብሎ የማታውቀው extraordinary የሚሰራ ሰው ነው በተፈጥሮ። ይሄ እንድታወቅልኝ እፈልጋለሁና መጨረሻ ላይ ምነው አሊ አልተኮስክም ስል እኔ ዝም ብሎ ሰው ይተኩሳል፣ ግን እኔ ሰውየውን ኢላማ ጠላትን አግኝቼ ስላልተኮስኩ እኔ ለምንድን ነው ጥይት የማባክነው? ኢኮኖሚ ነው እኮ ብሎ ገብቶ አዛዦቹና ካድሬዎቹን አፍ ያስከፈተና ያደነዘዘ ሰው ነው።
ምናልባት ስቱዲዮ ከመግባታችን በፊት አንዳንድ ነገር ተነጋግረን ነበር። አሊ ባርኬ ልጅ ስለነበሩ በሰዓቱ እንዳይገቡ ተከልክሎ ነበር እና እንዴት ተፈቀደላቸው? ቅድም አንስተውልኝ ነበር።
አዎ፣ እና ተደብቆ ከኋላ ከሰዎቹ ጋር ቁጭ ብሎ ታጠቅ ጦር ሰፈር መጣ። ሲመጣ በወቅቱ በህይወት ነበሩና ዓለም አቀፉ ጀግና፣ የሲሲሊው ጀግና ኮሎኔል አብዲሳ አጋ ያስተባብሩ ነበሩ። እዛ አካባቢ ላይ መከራ ነው እንግዲህ፣ ጭቃው ግማሹ አጠና እንትን ላይ ነው፣ ግማሹ ጭቃ ላይ ነው የሚሰለጥነው። የእሱ የራሱን የቻለ የታጠቅ ጦር ሰፈር ስልጠና እዛ ነበርና አሁንም እዛ ሲመጣ ሲወርድ ከመኪና አንተ ልጅ ተመልሰህ መጣህ ብሎ የሚያስረክበው ሰውዬው ሊመልሰው ስል ኮሎኔል አብዲሳ አጋ ያስተባብሩ ነበር። በዛን ጊዜ 69ኛ ዓመተ ምህረት ጦሩ ሮጬ ሄጄ አለ፣ በቃሉ የነገረኝን ነው የምነግርህ። ሮጬ ሄጄ እጃቸውን ይዞ ሄዶ በአፋን ኦሮሞ "ኖሩ አባባ፣ isin akkuma keessaniin anis goota ta'uu barbaada። እኔ እንደርሶ ጀግና መሆን እፈልጋለሁ። ይኸው ይከለክሉኛል፣ ለሀገሬ አትዝመት ይሉኛል" ምናምን ተብሎ ሲሄድ ይሄ ልጅ ምን ይችላል፣ እስቲ ያስገቡትና እንሞክር ተባለ። እስቲ ለማንኛውም ኢላማ መተኮስ ይችላሉ። እኔ አንበሳ ገዳይ ነኝ፣ እኔ ጎሽ ገዳይ ነኝ በሀገሬ፣ ቅድም ልጁ እንዳለ እኔ ቀጭኔ ገዳይ ነኝ ብሎ እንትን ስል እስቲ እንየው እስቲ ቀጭኔ እንዴት እንደገደለ ሁለት ጥይት ይሰጠው ተባለ። በዚህ ሁለት ጥይት ያንን target ምታ ተብሎ አሊ በርኬ በአሰልጣኞቹና በዛ በሚያስተባብሩ ሰዎች ሲሄድ ሁለት አይደለም የተኮሰው አሊ በርኬ፣ በአንዱ ቡል መጣ። እንደዚህ circle የበሬ አይን የሚባል አለ። የበሬ አይን በቃ ያድጋልና ይቀላቀል ተብሎ ነው። ለዚህ ሁሉ ታሪክ መስራት ኮሎኔል አብዲሳ አጋ ናቸው፣ ባለታሪክ ናቸውና እሳቸውም ያስገቡት ልል ፈልጌ ነው።
አመሰግናለሁ። የቀድሞ የአየር ኃይል መከላከል አባል እና የአንደኛ ሚሳኤል ሬጅመንት ውስጥ የነበሩ አቶ ኡርጌሳ ፊጣ፣ ያንን ሰዓት ቅድም የጠቀሱልኝ የተገናኙበትን ቦታ እስቲ ያብራሩልኝ።
እኔ እሳቸውን የማውቀው የኢትዮጵያ ምድር ነፃ ወጥቶ ዘመናዊ ጦር መሳሪያ ታጥቀን በአንደኛ ሚሳኤል ሬጅመንት ቀዳሚ መምሪያ አሁን ጅጅጋ ገርባሳ ላይ በነበረ ሰዓት በምስራቅ እዝ ስር በከፍተኛ እንቅስቃሴ ሰራዊቱን በማንቃት እንደሳቸው የሰሜኑ የምስራቁም ድል በሰሜን እንደሚደገም በማስተባበር በነበረበት ሰዓት ነው እሳቸውን ምስራቅ እዝ ላይ የማውቃቸው። በጀብዱ ከሰሩ በኋላ ከውጊያ መልስ እንደ ለሰራዊቱ ትልቅ role model ናቸው። ምክንያቱም አንደኛ የሚኮፈሱ ሰው አይደሉም። ትልቀኛው የሀገር ፍቅር በስሜታቸው በውስጣቸው ያለ ነው። ሁለተኛ ደግሞ ማንም ይሰማቸዋል። ያደረጉትን ስራዎች በሚመለከቱበት ሰዓት ማንኛውም ሰልጣኝም ሆነ ሌላ የሰራዊት አባል ከሳቸው ሞዴል መሆን ስለሚፈልግ የእሳቸውን ዓላማና እቅድ ለኢትዮጵያ ምድር ለኢትዮጵያ ሀገር ያላቸው ፍቅር ከልብ ከጥቅም ሳይሆን ከልብ ጽኑ ፍቅር ስለነበራቸው ምን አይነት ብቀምሱ ነው ኢትዮጵያን እንዲህ ሊያፈቅሩ የቻሉት፣ ኢትዮጵያን እንዲህ ሊወዱ የቻሉት፣ እቺን ሀገር እንዲህ ሊንገበገቡለት የቻሉት በማለት ትልቅ በሳቸው አርአያነት ሰራዊቱ ይንቀሳቀስና በየግንባሩ ድል ይጎናጸፍ ነበር። ምክንያቱም በእሳቸው ባደረጉት የጦር ሜዳ የላቀ የጦር ሜዳ ኒሻን ተሸላሚ በሆኑበት በጦር ሜዳ በፈጸሙት ጀብዱ ለኢትዮጵያውያንና ለኢትዮጵያ ምድር እስካሁን ላለንበት ሁኔታዎች ትልቅ ታሪክ ምዕራፍ የቀየሩ ጀግና ናቸው። ያንን ሻለቃ ባሻ አሊ በርኪ ያን ምዕራፍ ባይቀየር ኖሮ ዛሬ የኢትዮጵያ እጣ ፋንታ ምን ይሆን ነበር? ምክንያቱም የሱማሌ ወራሪ ኃይል በከፍተኛ ሁኔታ በምስራቅ የኢትዮጵያ ድንበር እስከ መሃል ጥሶ በዘመናዊ መሳሪያ ታጥቆ በገባበት ሰዓት፣ ኢትዮጵያ የዘመናዊ መሳሪያ በሌለበት ሰዓት አሊ በርኪ በእጁ ብቻ ባለው ልምድና ወኔ ብቃቱ በፍቅር ብቻ ያንን ጠላት አሳፍሮ በመመለሱ እጅግ ለኢትዮጵያ ትልቅ ባለውለታ የነበረና አሁንም የኢትዮጵያ ክብር እንደዛ ጸንቶ እንዲኖር እስከ ዕለተ ሞቱ ድረስ ስለ ኢትዮጵያ ስንገበገብ ወደማይመለስበት ያለፈ ጀግና መሆኑን አውቃለሁ።
እግረ መንገዶን እስቲ በሰዓቱ የነበረው የአየር ኃይል የተጫወተው ሚና ነበር። ምድር ጦሩም የተጫወተው ሚና ደግሞ የዚህ የሽልማቱ የመቶ አለቃንም የሻለቃ ባሻ አሊ ባርኪም ታሪክ ያስረዳል። እሱን ነገር እያይዘው ይንገሩን። አየር ኃይሉ የተጫወተው ሚና ከዛ ከምድር ኃይሉ ጋር የነበረው ሁኔታ ምን ይመስል ነበር?
በጣም ከመከላከል ወደ ማጥቃት ከተመለሰ በኋላ የጀግናው የኢትዮጵያ አየር ኃይል በምስራቁ ከፍተኛ ሚናዎችን ተጫውቷል። ምክንያቱም ለምድር ጦር ሽፋን የሚሰጥ ነው። የጠላትን ዕላማ ቀድሞ የሚደመስስ ነው። የጠላትን mechanized እንዳይንቀሳቀስ የሚያኮላሽ ነው። ስለዚህ የአየር የበላይነት ወስደን በሶማሊያ ሰራዊት ላይ በማጥቃት በነበረበት ሰዓት የምድሩ በነፃነት እንዲንቀሳቀስና ዕላማዎቹን እንዲመታ፣ ሌሎቹን ተንቀሳቃሽ የምድር ኃይል የጠላትን ምድር ኃይል ለመደምሰስና ብሎም ለመባረክ የሚያስችል የኢትዮጵያ አየር ኃይል ከፍተኛ እንቅስቃሴ አድርጓል። በጣም ከፍተኛ እንቅስቃሴ አድርጓል። በብዙ በታሪክ እንደምነገረው የኢትዮጵያ አየር ኃይል እጅግ ተዋጊ አየር ኃይል በመሆኑ ከምስራቅ አፍሪካ ተፈሪ ነበር። ስለዚህ የድሉ መፋጠን የኢትዮጵያ አየር ኃይል ያደረገው አስተዋጽኦ ነው። ከዛም በኋላ ነው በጽኑ የኢትዮጵያን ድንበር ለመከላከል መልሶ ማጥቃት አገግሞ እንዳይመጣ የጠላት ኃይል በኢትዮጵያ ለመጀመሪያ ጊዜ ሚሳኤል እየታጠቀችውና አንደኛ ሚሳኤል ሬጅመንት በጅጅጋ ገርባሳ በሚባለው ላይ የተተከለውና የምስራቅን በር ዳግም የጠላት አውሮፕላን አንድ ስንዝር ወደ ኢትዮጵያ ድንበር እንዳይጠጋ ተከላክለን የቆየንበት እና በመጣም ደግሞ በአየር ላይ ብቻ ጋይተው የሚቀርበት እድል ነበር።
አመሰግናለሁ።
ትንሽ አየር ኃይል ላይ የሚቻልኩት አዎ፣ በጣም በዚህ እግረ መንገዴን እንደው ኢትዮጵያ አየር ኃይልን መጨመር ስላለብኝ ነው።
የሚጨምሩት ነገር ካለ?
እኔ በእግረኛ ማን የነበረ ማን ያውራ የነበረ ማን ያርዳ የቀበረ ነውና የኢትዮጵያ አየር ኃይል ታሪክ እንዲሁ እንደዚህ በዚህ በአጭር ደቂቃ የሚያልቅ ሳይሆን ወንድሜ እንደተናገሩት የኢትዮጵያ አየር ኃይል እኔ 70 ዓመተ ምህረት ድሬዳዋና ዙሪያዋ ተይዟል ተብሎ ሴት ወንዱ ሲቪሉ መከራውን ሲበላ የኢትዮጵያን አየር ኃይል ዝናንና ክብር ያየሁት ገና እኔም ራሴ የ19 ዓመት ልጅ ነኝ። የ20 በቅጡ አልሞላሁም። ሳየው የኢትዮጵያ አየር ኃይል እንደ እግረኛ ሐረርጌንና ድሬዳዋን እንደ እግረኛ እየተዋጋ ያዳነ ኢትዮጵያ አየር ኃይል አብራሪም ብቻ ሳይሆኑ እኔ አንድ ወቅት ወደ ድሬዳዋን ለማዳን በቃ የሞት የሽረት ሲሆን ያኔ ኮቶኒ ሰራተኞች ይባላል። የድሬዳዋ ጨርቃጨርቅ ፋብሪካ ማለት ነው። ኮቶኒ በተለምዶ አነጋገር ነው። የኢትዮጵያ አየር ኃይልን እንትን አድርገው ከድሬዳዋ ሬጅመንት አንስተው ወደ እንትን ሐረር ጦር እንትን ሬጅመንት ደብረ ዘይት ሲያመጡ የኢትዮጵያ አየር ኃይል አብራሪው በእግረኛ ይዋጋ ነበር። እኔ እችን ነገር በአይኔ ስላየሁት እችን ነገር ሳልገልጽ በወቅቱ የኢትዮጵያ አየር ኃይል ዋና አዛዥ ሆኖ በመፈንቅለ መንግስት የሞቱት ሜጀር ጀነራል ፋንታ በላይ የዛ ሬጅመንት በዛ ሰዓት 1970 ዓ.ም. የሐረር ሬጅመንት አዛዥ ነበሩና በእግረኛ በዚህ ግቡ፣ በዚህ ግቡ፣ በዚህ ግቡ ብለው እኚህ ሰውዬ ማን ናቸው ተብሎ እዛን ጊዜ ብርቅ ነው፣ ማዕረግ ብርቅ ነው፣ ሁሉ ነገር ብርቅ ነው። የለበሱት የኢትዮጵያ አየር ኃይል ልብስ ነው። የዚህ የኢትዮጵያ አየር ኃይል የድሬዳዋ ሬጅመንት አዛዥ ናቸው ተብሎ እስከዚህ ድረስ አየር ላይ የኢትዮጵያ አየር ኃይሎች አየር ላይ ከኢትዮጵያ አየር ኃይል ፈቃድ ውጪ አየር ጄት አይደለም አሞራም መብረር አይችልም።
እስቲ ወደ ጀግናው ልጅ ልመለስና እንደው ይሄን ነገር እየሰሙ ነው ያደጉትና ብዙዎቹ፣ አንተም የጀግና ልጅ ነህና ይሄን ነገር ሁሌ ስትሰማ ምንድን ነው የሚሰማክ?
እውነት ለመናገር እኔ አንዳንዴ ቁጭ ብዬ ሳስበው በልጅነታችን በፊልም ያየሁት ብዙ ነገሮች አሉ። በፊልም እንኳን እንደዚህ አይሰራም። የአሊ የ father ጀግንነት በፊልም እንኳን ልተርጉመው ብለህ ብትገልጸው ከአይምሮ በላይ የሚሆን አይነት ነው። መጽሐፍ ቅዱስ ላይ አንድ ታሪክ አለ። ዳዊት ጎልያድን እንደዛ በድንጋይ ወጭፎ እንደገደለው አሊ በርኪ በጣም እግሩ ቀጫጭን የሆነ በጣም ትንሽ ሰውዬ ግን ታንክን የሚያክል ነገር ጀግንነት እንደዛ አርበድብዶ አቃጥሎ ማርኮ የጦርነትን ሁኔታና አየሩን ሲቀይር እኔ በጣም ነው የሚገርመኝ።
ማርኮ
በታሪክም በፊልምም አላነበብኳቸውም፣ አላየሁም። ዛሬ በዚህ እድሜ እንኳን እንደዚህ አይነት ጀግንነት በኢትዮጵያ ታሪክ አይደለም በዓለም ታሪክ ውስጥ የለም። እጅግ በጣም የሚቀናበት፣ እኔ ሳስበው ራሱ ከአይምሮዬ በላይ ነው የሚሆኑት። እንዲህ ምን አይነት ሰው ቢሆን ነው አንድ ቀን ገብቷል። ለህይወቱ እኮ ትሳሳለህ፣ ለልጆች ትሳሳለህ፣ ለሆነ ነገር ታስባለህ። Father ግን ይሄ አልነበሩም። ለምን? ኢትዮጵያዊነት ወኔ የሆነ ተልእኮ እንኳን ተሰጥቷቸው ሲሄዱ መነጋገሪያ ሬዲዮ ያዝ እንኳን ሲባል አይ መነጋገሪያ ሬዲዮ ይዤ ሄጄ ብያዝ እንኳን የሀገርን ሚስጥር በመነጋገሪያ ይወሰድብኛል፣ አልፈልገውም። ያሬድ በጣም የሚያስደነግጥ ታሪክ ነው። የሚያስደነግጥ ጀግንነት ነው። ግን ለምን እንዳልተጠቀምንበት፣ ለምን እንዳላየ ነው፣ ለምን የሚገባው ክብር ላይ
ወደ እሱ በኋላ እንመጣለን። እንደው ከጓደኞች ጋር አንዳንዴ ስትናገር ምንድን ነው የሚሰማ? ምን ይሉሃል ጓደኞች? ሰፈር ስታድግ መቼ የጀግናው ልጅ ነው እየተባልክ ምናልባት ምን ነበር ውስጥ እነዛን ነገሮች?
እኔ በጣም የሚገርመኝ ልጅ ሁኜ ይሄ ሙዝን ቆራርጥና እንደዚህ ወደኋላ ትቆራርጠዋለህ። ከዛ ቀጥ ቀጥ አድርገህ አቁመው ስትገፈትሮ የሆነ ድምፅ ይሰጣል እና ሰፈር ላይ እሱን እንታጠቅና እኔ እና እህቶቼ ነፃነት እና ሰሚራ የሚባሉ አሉ። እየዞርን ተር አድርገን ገብተዋል። የጀግና ልጅ ይሄን ነው የምትወርሰው፣ ሌላ ምንም የምትወርሰው ነገር የለም። እና ያን ስናደርግ የጀግና ልጅ የአሊ በርኪ ልጅ ተብለህ ሰፈር ላይ ስትጠራ በራሱ ኩራቱ ኩራት አይደለም። በቃ ታመሰግነዋለህ። ደስ የሚል part አለው። ሌላ ሰው እንኳን ካጠገብህ ስለ አሊ በርኪ ሲያወራ ልጁ ነኝ ስትለው ይደነግጣል። ከመሬት ተነስቶ ያቅፋል፣ ይስማል። ጥሩ ነው ስራው እዛ ጋር የዋላት ለሀገር የዋለው ትልቁ ውለታ ያስመሰግናል። እኔ መንገድ ላይ ዝም ብዬ መኪና ውስጥ ስቀመጥ ስለ ካራማ ሬዲዮ ላይ ይወራ፣ ይሄ ሰው እኮ እንዲህ ነው እንዲህ ነው ሰው ሲል ትንሽ ቆይቶ ሀሳብ ያው ታክሲ ውስጥ የሆነ አጋጣሚ የሆነ ቦታዎች ላይ ሀሳብ ሰው ሲሰጥ father ነው ስትላቸው ይደነግጣሉ። እኔ እንዴት እንደምወደው በቃ ይሄ ትልቁ መዝናኛዬ ነው። እድሜ ልክ ማመሰግነው በዚህ ምክንያት ነው።
መልካም። እስቲ የጦር ሜዳ ጀብድ ጉዳይ ላይ የአሰጣጡ ሁኔታና ከዛ በኋላ የነበሩትን ነገር አቶ ኡርጌሳ ቢያብራሩልን።
የጦር ሜዳ ጀብድ አሰጣጥ በኢትዮጵያ ጦር ኃይሎች ላይ ከ1900 አንስቶ የጦር ሚኒስቴር ከተመሰረተ በኋላ ኢትዮጵያ ብዙ ተግዳሮቶችን አሳልፋለች። ኢትዮጵያ የምንላት ሀገር በሕዝቦቿ ላይ እና በምድሯ ላይ ያልመጣው የወራሪ አይነት የለም። በዘመናዊነት ከተደራጀች እና ዘመናዊ መሳሪያ፣ ዘመናዊ ትጥቅ፣ ዘመናዊ የጦር ሳይንስ ለማስተማር የወታደራዊ ዶክትሪን፣ የወታደራዊ ስነ ስርዓት ከተቀበለችና ከመሰረተችበት በኋላ ለእያንዳንዱ ጦር ሜዳ የላቀ የጦር ሜዳ ወደር የሌለው የጦር ሜዳ፣ አንደኛ ደረጃ ኒሻን፣ ሁለተኛ ደረጃ ኒሻን እያለ እንደ አፈጻጸማቸው፣ እንደ ጦር ሜዳ ጀግንነታቸው ለጀግና የሚበረከት የክብር ማዕረግ ነው። ክብር የሚሰጥበት ነው።
የጦር ሜዳ እንግዲህ የላቀ የጦር ሜዳ ጀብድ ኒሻን ተሸላሚነትን ማዕረጉን በሰዓቱ ማን ነበር ያሰረላቸው? መቶ አለቃ።
አዎ፣ ያኔ 70ዎቹ ውስጥ ነው እንግዲህ ጦርነቱ። በመሰረቱ እኛ 300,000 ሚሊሻ ከመጣ በኋላ ብዙ ጊዜ አልፈጀብንም። ግን ከመከላከል ወደ ማጥቃት ጦርነቱ ተሸጋግሮ ሻለቃ ባሻ አሊ በርኬ ለዚህ ሽልማት ያበቃው ትልቁ ቁም ነገር ስንኝም ተቋጥሮለታል። ዘፋ እንትኖችም ሙዚቀኞችም እንደ ወንዲ ማክ ያሉ ልጆች እንደ አሊ በርኬ ታንክ ማርኬ ካራማራ የሚል ሙዚቃ ላይ አለ። እንደ አሊ በርኬ ታንክ ማርኬ ይላል እና
ያብራሩት እስቲ። ታንክ ማርኬ ስሉ በሰዓቱ ለጀግንነት ያስባላቸውን።
የዘፈኑን ነው ያስባለውን ነው የምነግርህ።
ምን አደረጉ?
አሊ በርኬ በጥይት ሄዶ ጥይት ኢላማ አይስትም እያለው በዚህ በስስ ብልቱ ታንኩን ለመምታት ሲሞክር የለም፣ ታንክ በጥይት አይደለም የሚመታው። አሊ እንግዲህ ቀደም ብዬ ነግሬሃለሁ። አሊ የሚታወቀው የጠላትን የጦር አዛዦች በመግደል ነው። የጠላት የጦር አዛዥ በኢላማ አነጣጥሮ ከገደለ በኋላ የወገን ጦር የግዳጅ አፈጻጸሙ ወደ ከፍተኛ ደረጃ ከፍ አለ ማለት ነው። ስለዚህ ይሄንን ስለሚያውቁ አዛዦቹ፣ የቅርብ አዛዦቹ፣ አለቆቹ አሊን በዚህ በኩል በአንድ በኩል በግራ ወይ በቀኝ ጦርነቱ ሲበዛባቸው አሊ ተብሎ እንደ እንትን ነው፣ በቃ እንደ የምድር አየር ኃይል ተብሎ ነው እሱ የሚታወቀው። የምድር ኢላማ አይስትማ፣ ኢላማ የማይስት ሰው ነው። ጭንቅላት ይመታለሁ ካለ ጭንቅላት ነው። ግንባር ይመታለሁ ካለ ግንባር ነው። ደረት ካለ ደረት ነው። እና ታንኩ አቡሸሪፍ የሚባል ቦታ ነው ከፍተኛ ጦርነት የተደረገበት ነው። ማን ነው እግረኛው? የኢትዮጵያ እግረኛ ጦር ከታንክ ጋር ትንቅንቅ የተያዘበት ቦታ ነው። አሀ፣ ይሄ ነው እንደ ህዝቡ እንደዚህ የሚፈጀው፣ ሄዶ ታንኩን በጠመንጃ ለሞክር ስል አያቃጥልም፣ አይቃጠልም ታንኩ። ከዛ በኋላ እንዴ የት ሄዳለ? ሄጄ እኮ ሞክሬ አቃተኝ። በምን በኩል ነው፣ ምኑ ጋር ቢመታ ነው ይሄ ታንክ የሚቃጠለው ተብሎ ሳል RGD 5 እና F5 የሚባሉት እንትኖች የእጅ ቦምቦች አሉ። እሱን fix ዳርጎ አለቆቹ ይሄ እንትን ተደርጎ ይኸውልህ እንግዲህ ያው ተቀላቅሎ ነው ያለው ሰራዊቱና ታንኩ። በዚህ በጭስ መውጫው በኩል ወይም ደግሞ ላይ ወጥተህ በአዛዡ በኩል አዛዡን ገለህ ከጨመርክበት ነው ብሎ ሰጡታል። እኔ ቁጭ ብለን በጋራ እንትን አለቆቹ መሰከሩለት ነው። ሲሰጡት ያንን ቦምብ ይዞ ሄደው ጣጣ የለውም እሱ። ስለ ኢትዮጵያ ስነሳ አንዲት ኢትዮጵያ ወይንም ሞት ነው። እሱ ሁል ጊዜ ወደ መፈክር ሲሄድ የሁላችንም መፈክር አንዲት ኢትዮጵያ ወይንም ሞት ነው። ሄዶ በጭስ መውጫ ሲከተው በአንድ ቀን ሁለት ታንክ አቃጥሎ ተመልሶ መጣ።
ስለዚህ ትልቁ ጉዳይ ታንክን በእጅ ቦምብ በማቃጠል ነው የላቀ የጦር ሜዳ ሜዳይ ኒሻን ተሸላሚ።
እሱ ብቻ አይደለም። እንደገና ደግሞ next day በቀጥለው ደግሞ mission አይ ይሄን ታንክ መማረክ መደምሰስ ብቻ አይደለም መማረክም ይቻላል። እንዴት እየተጠጋ እንዴት እየሆነ መጀመሪያ ስልቱን ስለተረዳ አሁን ደግሞ ምንድን ነው አለ፣ ታንክ ደግሞ ተጠግቶ ታንኩን በታንክ አሁንም ሁለተኛ ቀን ደግሞ ሌላ ታንክ ተጨምሮ ሲመጣ በቁጭት ነው እንግዲህ ሌላ ተቃጥሎበታል ጠላት። ከዛ በኋላ ደግሞ አይቶ የታንክ አዛዡ እንትን ውስጥ ነው የሚቀመጠው። ታንኩን አይቴ እንደሆነ ከላይ መድፊያ ምናምን ነገር አለው፣ ውስጥ ሆኖ ነው ምድብተኞች አሉ። መድፍ ተኳሽ አለው፣ ታንክ 50 ካሊበር አለው፣ የውስጥ ከታች መትረየስ አለው። ስምንት ምድብተኞች አሉ፣ አጉራሾች አሉ፣ ምናምኖች አሉ። አዛዡን ከመታ በኋላ ከገደለ በኋላ እንጣጥ ብሎ ወጥቶ እንግዲህ እግረ ቀጭን በጣም ትንሽ ነው ቁመቱ፣ እንደ ፌንጣ ነው የሚዘለው። የዛሬ አሊ በርኬ አይሁንና ሄዶ ሄዶ አዛዡን ገሏል፣ ሌላ ምድብተኛዎችም ገሏል። ሾፌሩን ማርኮ ሂድ ቀጥል፣ ወደዚህ ወደ ወገን ጦር ወደ እኛ ጦር ማለት ነው ሂድ ብሎ ታንክ የማረከ ሰው። ይሄ ነው አጃኢብ የሚያሰኝ። ታንክ መድፍ አለው። ሰንሰለቱ ራሱ ተራምደ እንዴት ነው የምታልፈው? ታንክ ነው። መድፍ አለው፣ መትረየስ አለው፣ 50 ካሊበር አለው። ከውስጥ ነፍስ ወከፍ 8 ምድብተኛ ነው ያለው። ያን ሁሉ ደምስሶ ታንክን ማርኮ ያመጣ። ለዚህ ነው የተዘፈነለት እንደ አሊ በርኬ ታንክ ማርኬ። ይሄ ትውልድ ሊጠቀምበት ያልቻለ በዚህ ምክንያት ነው ነው የምልህ።
ከዛ በኋላ ሽልማቱን
ሽልማቱ የላቀ የጦር ሜዳ ጀግና ሜዳ የላቀ ብቻ ማለት ወደር የሌለው ነው ለሱ ይገባ የነበረው። እንደነ ለገሰ ተፈራ ወደር የሌለው ነው። በእግረኛ ታሪክ በእግረኛ ስልት ወደር የሌለው ነው መሆን የነበረበት። እና አሊ ለሽልማትም አይደለም ጣጣ ያለው፣ አሊ ኢትዮጵያን ማስከበር ነው። አሊ የኢትዮጵያን መከራ መቀነስ ነውና ያኔ የሸለሙት ክቡር ፕሬዚደንት መንግስቱ ኃይለማርያም ናቸው። አጀብ ተብሎ ሄዶ ሲቀርብ እንደዚህ ነው፣ ታንክ ማቃጠል ብቻ ሳይሆን የማረከ ነው ተብሎ ቤተ መንግስት ቀርቦ ክቡር ፕሬዚደንት መንግስቱ ኃይለማርያም ቀርቦ እንደዚህ አቅፈውት በግላቸው እስከ መጨረሻ የት ደረሰ ብለው ሁሉ የሚቆጣጠሩ የነበሩ መሪ ናቸው።
ከዛ በኋላ እስቲ ወደ ኡርጌሳ ፊጣ ልመለስና ከተሸለሙ በኋላ የነበሩትን ነገሮች እስቲ ንገሩኝ። ምናልባት አቀባበል ተደርጎላቸው የነበረውን ሁኔታ እነሱን ነገር እናንሳ እስቲ።
ከተሸለሙ በኋላ ሻለቃ ባሻ አሊ በርኬ ብዙ ግርግርም ውዳሴም ክብርም የምፈልግ ሰው አይደለም። እንደዛ አይነት እስከ ዕለተ ሞቱ ድረስ እንደዛ አይነት አላየውባቸውም። ከዛ በብዙ ቦታዎች ላይ ለጦር ሜዳ ድል ያበቃቸው ለኢትዮጵያ ክብር፣ ለኢትዮጵያ ፍቅር የተለያየ ልምዶች ሲያካፍል ነበር። በስተመጨረሻ ግን በነበሩበት ወደ ወለጋ አካባቢ ወታደራዊ ኮሚሳሪያት ሆኖ እንዳገለግሉ ነው የማውቀው። ከዛ የኢትዮጵያ ሰራዊት፣ የኢትዮጵያ ምድር ኃይል፣ የኢትዮጵያ አየር ኃይል፣ የኢትዮጵያ ፖሊስ ሰራዊት፣ የኢትዮጵያ ባህር ኃይል በታሪክ አጋጣሚ በክፉኛ በጠላት በሚፈርስበት ጊዜ እሳቸውንም ያጋጠማቸው ድል በማደን ለወህኒ ነው የተዳረጉት፣ ለእስር ነው የተዳረጉት። ምክንያቱም ውለታ ልከፈላቸው የሚገባ ጀግና ሲሆን እንደገና በጠላቶች የበቀል እርምጃ ነው ተወሰደባቸው። በዚህ በመሐመድ ዛይድ ባሬ ወረራ በሶማሌ ጦርነት ሶማሌ ብቻ አይደለችም ከጀርባ የነበረችው፣ የኢትዮጵያ ታሪካዊ ጠላቶች ነበሩ። በኢትዮጵያ ላይ የኢትዮጵያን እድገትና አንድነት፣ ኢትዮጵያ የባህር በር እንዳይኖራት ከነበሩ ኃይሎች ጋር በከፍተኛ ቅንጅት ተደርጎ ነው የመሐመድ ዛይድ ባሬ ሰራዊት ለአንድና ለመጨረሻ ጊዜ ወደ ኢትዮጵያ የዘመተው። በዛን ሰዓት ገንጣዮችና አስገንጣዮች የነበሩ ማለትም የኤርትራና የህወሓት አመራሮች ለሶማሌ ወግነው መረጃ በማቀበል የተለያዩ የውስጥ ነገሮችን በማበላሸት እየተጉ በነበሩበት ሰዓት ነው ይሄኛውን ድል በሳቸው በኩል ሊፈጸም የቻለው። ወደ መጀመሪያው ስመለስ ግን ሻለቃ ባሻ አሊ በርኬ ኢትዮጵያ ሰራዊት ያላት ኢትዮጵያ ከፈረሰች በኋላ ማድረግ ይቻላል ያሳለፉት ህይወት እጅግ ዘግናኝ ነው። ለቋንቋ እንኳን የማይመች ነው። እንደዚህ ወደ የላቀ የጦር ሜዳ ኒሻን ተሸላሚ የሆነ ጀግና ብድራቱ እስር ነው፣ ብድራቱ መንከራተት ነው፣ ብድራቱ ረሃብ ነው፣ ብድራቱ የልጆቹ መበተን ነው፣ ብድራቱ
እሱንም በኋላ በሰፊው እንመጣበታለን። እስቲ ወደ ልጃቸው እንመለስና የትዳር ህይወታቸው የቱ ጋር ነው የጀመረው?
ልክ ከጦር ሜዳ መልስ ወደ ሀረር አካባቢ ላይ አንድ አቡና የሚባል ልጅ አግኝቶ ነበሩ። ያው ካምፕ ገብቶ ስለሚወጡ እዛው አካባቢ ላይ ጠጅ በጣም ይወዳሉ። በዛ ምክንያት እዛ አካባቢ አንድ ልጅ ነበራቸው። ከዛ መልስ ከጀግንነትና ከሽልማቱ በኋላ ቀጥታ ወደ ቤተሰቦቹ ነው የመጡት። ያ ማለት ምንድነው? ቤጊና አባት እናቱን ለመጠየቅ ነው የመጣው። ሲመጣ የሚገርም ከፍተኛ አቀባበል ነው የተደረገላቸው። መንግስቱ ኃይለማርያም ለወለጋው አስተዳዳሪ ደጃዝማች ማን ናቸው ስማቸው ረስቼ ነው። ለሳቸው አሊ በርኪ ይመጣል። ከፍተኛ አቀባበል ከአምቦ እስከ ቤጊ ቶንጎ ዌፄ ወዴሳ እስክትባል ድረስ መኪና ተሰጥቷቸው፣ ወታደር ጠባቂ ተሰጥቷቸው እዛ ደርሶ ቤተሰቦቹን ጠይቆ እንዲመለስ ብሎ ትዕዛዝና ስንቅ ገንዘብ ሁሉ አድርጎ ነው የላኩት። ይሄም መንገድ ላይ ሲሄድ ሁሉም እየወጣ ያጨበጭብለታል፣ የጀግና ክብር ይሰጣቸዋል። ይሄን እያደረጉ እየሄዱ ያው መንገድ ላይ ያው ጀግና ሲመጣ ሴቶች ማየታቸው አይቀርም። ከዛ ወደ እናቴን ማግኘት ቻሉ ማለት ነው። ወደ አሶሳ አካባቢ ላይ almost ቤጊ ማለት ነው። ቤጊ ላይ ማን እናገኘው? አሰት አብዱራሂም የምትባል የሼህ ሆጀሌ የልጅ ልጅ የሆነች፣ አብዱራሂም ሆጀሌ የሚባሉ፣ ሼህ ሆጀሌ የንጉስ ናቸው፣ የአሶሳ ንጉስ ናቸው። አብዱራሂም ደግሞ በሰዓቱ የሼህ ሆጀሌ ንጉስ ልጅ ሆኖ ቤጊን ያስተዳድራል። የእሱ ልጅን ያው አጨ፣ አገባ። ከዛ ይዟት ወደ ነቀምት ተመለሰ። ነቀምት ሲመለስ ኮምሳረት ተደረጉና ስልጣን ተሰጥቷቸው ስራና ቤት መሬት ተሰጥቷቸው መኖር ጀመሩ። ከዛ በኋላ ነው እኛ አሶሳ ነቀምት ላይ ነፃነት አሊ፣ ሰሚር አሊና በርኪ አሊ በርኪ እኔን ለማግኘት የቻሉት።
አመሰግናለሁ። የአብዮታዊ ሰራዊት መፍረስና የጀግናው ሻለቃ ባሻ አሊ ባርኬ እጣ ፋንታና እንደውም ያው አብራችሁ ስለነበራችሁ በሰዓቱ የሆኑት ነገሮች ምንድን ናቸው? በአጭሩ ያስረዱ ካለን ሰዓት።
በአጭር ነው። ስለ ኢትዮጵያ ብለን እኛ በከፈልነው መስዋዕትነት ልክ ለእኛ የተሰጠን መከራ፣ ስቃይ፣ ረሃብ ነው፣ ቸነፈር ነው። እስካሁንም ያለቀቀን፣ እስካሁንም ለክብራችን እኛ በደረጃችን ወደ ብሔራዊ ስብሰባ ሲኖር ቅድም ልጁ ራሱ እንዳለው የአንድ አገር መሪ ድረስ ምን ምን እንደሚሰጠን እየታወቀ ነው። ውሎዋችን ሁሉ አንድ ቦታ ስንቀመጥ የደረጃችን ሆኖ ነበረ የምንቀመጥ። ያ ሁሉ ክብር ፈርሶ፣ ያ ሁሉ ክብር ቀርቶ እንደ አንድ ኢትዮጵያዊ እንኳን እኛ እኮ እያልን ያለ ነው የኢትዮጵያን ሞት ቀድመን ሞተናል፣ ወድቀናል፣ ቆስለናል፣ ደምተናል። ለዛ ነገር ይቅር አፍራሾቻችን የኢትዮጵያ ጠላቶች ታሪካዊ ጠላቶች ናቸው። ወያኔና ሻዕቢያ ናቸው የኢትዮጵያን አፍራሾች። ስለዚህ ከዛ በኋላ የተደረገው ሁኔታ መከራ ነው፣ ስቃይ ነው። አሊ በርኬ
እስቲ ግልጽ ያድርጉት። ምንድን ነው መከራው? ምን እስር ቤት?
እስር ቤት አሊ በርኬ 9፣ እኔ 6 ዓመት፣ ሌሎችም እንደዚሁ 11 ዓመት፣ 20 ዓመት እስራት እኮ ነው። ማን ነው ኢትዮጵያን ኢትዮጵያን ብላችሁ ተዋጉ ያላችሁ? እናንተ እኮ የብሔር ብሔረሰቦች ጠላቶች ናችሁ እስከምንባል ድረስ የሌላ ሌላ ስም ታፔላ እየተሰጠን እስራት ነው።
ልጃቸው ጋር ልመለስ። 9 ዓመት ከታሰሩ በሰዓቱ እንዴት ነበር? ማን ነበር የሚያስተዳድራችሁ? ቀለብ እንዴት ነበር ሲሰፈርላችሁ የነበረው? በሰዓቱ በደንብ ታውቅ ነበር አንተ?
እኔ በደንብ አላቅም፣ ግን እህቶቼ ከኔ የተሻለ ይረዳሉ እና ከአካባቢው የሰማሁት ነገር ምንድነው፣ እኔ በጣም ልጅ ነበርኩኝ። Almost እኔ ልክ እንደተወለድኩ ነው አባቴ almost የመንግስት ለውጥም የመጣና ወደ ጫካ የተመለሰው፣ ወደ ስደትም የጀመሩት። ከዛ በኋላ በጣም የሚያሳዝነ ከዌፄ ወዴሳ ቶንጎ ከምትባል አጎታችን ነው። እናቴም ስደት ወጣች። Almost ቤት ውስጥ ብቻችን ነው የቀረነው። አባት የለም፣ እናት የለችም። በጣም የሚያሳዝን ነገር ማለት ነው። አጎታችን ኡስማን አሊ በርኬ ከቶንጎ ቴንዚ ከምትባል ቦታ በእግር በፈረስ መጥቶ በዛም ያክል ጦርነት መካከል ወስዶን ወደ ቤጊ ሄደ። እዛ ነው ትንሽ ነፍስ የዘራ ነው። Mother ወደ ውጭ ሀገር ስደት ሄደች። ብዙ ነገሮች ምስቅልቅል ያሉ ነበሩ። አልሐምዱሊላህ ጠንካራ እናት ከጎናችን ነበረች። እንደምንም ብለን ተምረናል። ለጥሩ ለፍሬ በቅተናል። አልሐምዱሊላህ ምንም አንልም።
ከዛ በኋላ የተገናኛችሁ
የሚገርም በጣም ልጁኜ እናቴ አላህ ይስጣት በጣም የምትገርም ሰው ነች። አባታችሁን ሄዳችሁ እስር ቤት ይዩ ብላ ይዛን ትሄድ ነበረ። እስር ቤት ታስሮ ሄደን ተፈቅዶልን ገብተን ነፃነት እዚህ ላይ እኔ እዚህ ላይ ቁጭ ብዬ ያቅፈናል፣ ይስመናል። የእጅ ሙያ የሚማሩ ነበር ግቢ ውስጥ። እስክሪብቶ ላይ በርኪ አሊ በርኪ፣ ነፃነት አሊ በርኪ፣ ሰሚር አሊ በርኪ እያለ እየጻፈ ይሰጠናል። በጣም ደስ የሚል part ማለት ነው። እሷን ይዘን every አመት ከመስከረም እስከ ሰኔ እንደርስበታለን። እሱ በሰጠን እስክሪብቶ ከውስጥ እየቀያየርን፣ የድሮ ቢክ እስክሪብቶ ነበረች። ለምን የአባቴ ማስታወሻ ነች፣ ላይ ላይ ስሜ ነው የተጻፈው። ከጠፋ እንኳን ጓደኞቼ አምጥቶ ይሰጡኛል። ይሄን እያደረገልን ነው። እናታችን ነች እንደምንም ለፍታ ያሳደገችን። ግን የጀግና ህይወት፣ የወታደር ህይወት የሚያሳዝን ነው።
ጡረታ አልነበራቸውም?
ምንም አይነት ጡረታ አልነበራቸውም። ማዘር ስደት ሄዳ ነው ያሳደገችን።
ከእስር ቤት በኋላ የነበረውን ነገር ያስረዱኛል?
ከ9 ዓመት በኋላ እስር ቤት ላይ ቆይቶ የሚመጣ፣ እስር ቤት ውስጥ የሚያጋጥም ብዙ ነገሮች ይኖራል። አንደኛ ያለ ወንጀል ነው፣ ፍርድ ቤት ሳትቀርብ ነው የምትታሰረው። ለኢትዮጵያ አንድነት፣ ለኢትዮጵያ ክብር በከፈልክ ዋጋ መሸለምና መከበር ሲገባ እንደገና የጠላት የበቀል በትር ባንተ ላይ ሲያልፍ እጅግ አስቸጋሪ ነው የሚሆነው። ከ9 ዓመት ከእስር ቤት ከወጣ በኋላ ራሱን ለማስተዳደር ቁስለኛም ስለነበረ፣ በውስጡም የተለያዩ የጠላት ጥይቶች መውጣት የማይችሉ ስለነበረ፣ ሕክምናም ስለሌለው በወዛደርነት እየሰራ፣ የቀን ስራ እየሰራ ማለት ነው፣ በጉልበት ስራው እየሰራ ራሱን ለማስተዳደር የሞከረ ጀግና ሰው ነው። እስከ መጨረሻው እስከ ዕለተ ሞቱ ድረስ ግን ለኢትዮጵያ ፍቅርና ለኢትዮጵያ ክብር አንደበቱ ዝም ያላለ፣ እጁ ያልታጠፈ ሰው ነበር። ከ9 ዓመት በኋላ ከእስር ወጥቶ ኑሮ ከተበተነ፣ ልጆቹ ከተበተኑ፣ ሁሉ ነገር ከፈረሰ በኋላ እንደ ቀድሞ ልመለስ ስለማይቻል የግድ ህይወቱን ለማቆየት ተሸክሞ በአንዳንድ ኮንስትራክሽን እንትኖች ላይ እየሰራ ይኖር ነበር። ከዛ ለህልፈተ ህይወቱም ያበቃው ነገር በጦር ሜዳ በጠላት ጥይት ከተመታ በኋላ ሰው እድሜው ሲገፋ ስኳር ይመጣል፣ ግፊት ይመጣል፣ የመቀነስ የመከላከል አቅሙ ይሆንና በልጅነቱ በወጣትነቱ የነበሩት የዛ ጊዜ ተጽዕኖዎች ለህልፈት ሕክምና በማጣት ነው። የሚሞት ሰው አልነበረም። ሕክምና በማጣት ብቻ ነው የሞተው።
እስቲ መቶ አለቃ እንደው በዚህ ላይ ተጨማሪ የመጨረሻው የጀግናው ከህይወት እና ከሞት መካከል የነበረው ትንቅንቅና የቤተሰባቸውን ሁኔታ እንዴት ነው የሚያስረዱ?
በጣም ይከብዳል። ከሚነገረው በላይ፣ ከሚገለጽ በላይ ነው መከራው። 9 ዓመት እስራት፣ እንደገና በዚህ ሲል ስደት አለ። እሱ ጋር ያለው በሽታ እኔም ጋር ስላለ ነው ስሜት የሚያደርገውና ስለዚህ አንድ ሰው ተፈልጎ የሆነ ሰው ወደ ያኔ ለገጣፎ ለገዳዲ የሚባለው አሁን ትልቅ ሀገር የሆነው ጫካ ነበር እና ሰዎች እዛ ጋር ሄዶ ተደበቀ። ለተወሰነ ጊዜ እንኳን በአሜሪካ የሚኖሩ ሰዎች፣ ታሪኩን የሚያውቁ ሰዎች፣ ታሪኩ የአሊ በርኬ ታሪክ የነለገሰ ተፈራ ታሪክ ልክ ነው። የነ አየር ኃይል የነ በዛብህ ጴጥሮስ ታሪክ ልክ ነው። ሌሎችም ሌሎችም ከዛ በላይ ያሉ ሰዎች ታሪክ ልክ ስለሆነ እንዲሁ አንድ እንደው የት ይኖራሉ እንደዚህ አይነት ሰዎች ተብሎ ሲጠየቅ ከናካቴ ጠፍቶ ነበር። ብዙ ሰዎች እኔ ጋር ይደውሉ ነበር። ለካ አሊ ጫካ ገብቶ እዛው የለመደበት እሱ ኑሮ ህይወቱ ሰው መለማመጥ አይወድም። እንዲያድርጉ ልጅ ማለት አይወድም። በተፈጥሮ ቤተሰቡንም ችግሩንም ራሱ ችሎ ነው እና መከራውን ሲያሳልፍ እኔ ከዕለታት አንድ ቀን ስጠይቅ እንትን ጋር ሄዶ ሮፓክ ነው ምናምን የሚባል እንትን real estate ምናምን ውስጥ የሆነ ወታደሮች ጋር እሱ የላቀ የጦር ሜዳ ጀግና ሜዳሊያ ባንጠለጠለበት ደረቱ ቦሎኬት ሲሸከም አይቼዋለሁ። አሊ በርኬ ለገጣፎ ለገዳዲ ማለት ነው። እና እዛ ውስጥ ሲያልፍ የነበረው መከራ፣ ሲሄድ የነበረው መከራ፣ ጉልበት ያልቃል፣ እድሜ ይሄዳል። መጨረሻ ላይ እዛቸው አካባቢ መኖር ጀምሯል ተብሎ ተነገራቸው። በተወሰነ ደረጃ እንትን አደረጉ እና ያን ታሪኩን ፈልጌ ወደዛ ጥቆማ የሰጠሁትና እንትን ያልኩት እኔ ነኝ። ያኔ ወደ አሜሪካ ማለት ነው።
ከዛ በኋላ ምንም ብዙም ለውጥ አልመጣም። ያየውም ሰው የለም። የሀገር ባለውለታ ነው ብሎ still እችን ቃላት እስከምናገር ድረስ የሀገር ባለውለታ ነው ተብሎ አሊ በርኬ ሲሞት አሸኛኘቱ፣ አቀባበሩ ዛሬም የአሊ በርኬ አውሬ እንዳይበላብኝ የዛሬ ዓመት በዛሬው ቀን ፉካ ውስጥ ነው ያስቀመጥኩት።
እሱን እንመለስበታለን። ስለ ቤተሰባቸው
ስለዚህ ቤተሰቡ እንግዲህ ይኸውልህ እኔ እጄ ላይ የተወለዱ የትና የት አሊ የምትባል እና አቡና የሚባሉ ቀብሪ ዳህር የተወለዱ ናቸው። ያኔ እንግዲህ ወደ ኋላ ይመልሰናል እና ታሪኩ እኔ ሁለቱን የበረሃ ልጆች ሆነ አውቃለሁ። ከተሸለመ በኋላ ወደ አገሩ ሄዶ እስኪ ያገልግል አገሩ የሚታወቅ ተብሎ ቅድም ልጁ ሲገልጽ እንደነበረው ወደ እንትን ወደ ነቀምት ወደ አሶሳ ቤጊ የተወለደበት ሲመለስ እነዛም እናቶቻቸው ናቸው ይዞ ያሳደጓቸው። አሊ ምክንያቱም ለልጄ የሚለው ነገር የለውም። አሊ ታዋቂ ስለሆነ ጀግና ስለሆነ አሁን እስከ ርዕሰ ብሔሩ ድረስ ፕሬዚደንት መንግስቱ ኃይለማርያም ጋር ስለታወቀ ወደ እንትን ነው እንዲዞር የተደረገው፣ ወደ ወታደራዊ ኮሚሳሪያት አገሩንም ስለሚያውቅ አካባቢውንም ስለሚያውቅ ወገኖቹም ስለሆኑ እዛ ሂድ ተብሎ እዛ ሄደ። እዛ ላይ ሊጠይቅ ወታደራዊ ግዳጆቹ ሊጠይቅ ከሚጠይቁት በላይ ሲሰራ ቆይቶ ነው። እነዚህ ቅድም ልጁ ቅድም እንዳለው ህፃን እንግዲህ ያኔ አሁን ታሪኩን ሰማ የዓመት ያው ምናምን ዓመት 2 ዓመት ህፃን ልጅ ሆኖ ሴቶቹ ሁለት ናቸው እዛ ጥለው እሱ ወደ ጦር ሜዳ ነው የሄደው። ጦር ሜዳ ሄደ። ልጁ ቀልጾታል። እናቶቻቸው ናቸው መከራቸውን አይቶ ያሳደጓቸው። መጨረሻ እስከ እልፈተ ህይወቱ የቀን ሰራተኛ ሆኖ ነው አሊ በሞተበት በሰባት ጥይት በቆሰለበት ሀገር አሊ በርኬ በሰባት ጥይት ሰውነቱ ውስጥ ነበሩ። ሶስቱ ወጥቶ ከነ አራት ጥይቱ ነው የተቀበረው። አሁን እዚህ ፉካ ስላሴ ያስቀመጥንበት ቦታ አራት ጥይት ተሸክሞ ነው የተቀበረው።
እስቲ ወደ ልጃቸው ልመለስና ምናልባት የመጨረሻው ሰዓት አካባቢ እንግዲህ ብዙ ለሀገር ትልቅ ዋጋ የከፈሉ ጀግና ነበሩ። ነፍሳቸው በሰላም ትረፍ። ምንድን ነው ለእናንተ ጥሎ ያለፉት? ምናልባት የቀበሌ ቤት እንኳን ቢሆን መውደቂያ ቦታ ብቻ የሆነ ነገር እንግዲህ ቅድም እንደተነገረው በቀን ስራ ነው እናንተን ሲያስተዳድሩ የነበሩት። ከዛ በኋላ ምን ተፈጠረ? እናንተ አሁን ያላችሁበት ሁኔታ ምን ይመስላል?
አልሐምዱሊላህ፣ አባታችን ትልቁ ያወረሰን ነገር የኢትዮጵያን ፍቅር ብቻ ነው። ኢትዮጵያዊነትን፣ ሀገርን መውደድ፣ የመጣበትን አላቅም። ደስ የሚለው part ምንድን ነው? ከማንም ጋር ይሄንንም ያንንም ሳትል ወንድሞች ጋር እኩል መኖር። እዚህ አካባቢ አንድ ጠረጴዛ ላይ ልንቀመጥ እንችላለን። ከተለያየ አካባቢ ላይ ተገኝተን አንተ ከቤኒሻንጉል፣ ከትግራይ፣ ከኦሮሚያ ተሰብስበን አንድ ላይ የምንኖራት ኢትዮጵያ እንድትኖር ብቻ ነው የእሱ ጥረት እና የእሱ ፍላጎት። ያወረሰንም ይሄ ብቻ ነው። ከዚህ ውጪ ከሱ ምንም የወረስነው ነገር የለም። ምንም አንጠብቅም። ግን ወታደር ነው። እንኳን ለሀገሩ ይሄን አረገ፣ እንኳን ለዚህ አበቃት ኢትዮጵያን። ያኔ ኢትዮጵያ ይሄን 700 ኪሎ ሜትር እና 300 ኪሎ ሜትር ተወራና ተይዛ ብትሆን ኑሮ አባቶቻችን ያኔ ቢያስጥሏት አይደለም እንል የነበር ነው። ግን አባቴ ያን ታሪኮች ሰርቶ ያን ታሪክ የሚያክል ጽፎ መዝግቦ አስቀምጦ ስለሄደ ያ ከዛ በላይ ኩራት የለኝም ለኔ። የቀረውን በላቤ ሰርቼ እናቴ የምችለውን ያክል አስተምራኛለች። ባለሙያ ነኝ፣ ትልቅ መኖር እችላለሁ። አልሐምዱሊላህ።
ትልቁ ጀግንነት ይሄ ነው። እሳቸውም አልሸነፍ ባይነት ነው ያወረሷችሁና ከምንም በላይ ትልቁ ከእናንተ የሚጠበቀው ያን ጀግንነት ወርሳችሁ ሌሎችም ያው ታግሎ ማሸነፍን ነው። ግን እንደው ምንድን ነው የምቆጭህ ብሆን የምትለው ሳይሆን የቀረው በጣም ሞታቸው የነበረውን ነገር ከዛ ወደ ሽኝታቸው ስርዓተ ቀብራቸው ድረስ ያለው ነገር እስኪ ታስረዳለን።
ይሄ ነገር እኔ ልጁ ስለሆንክ ብቻ አይደለም። የማንም ኢትዮጵያዊ የማንም አይምሮ ያለው ሰው የሚያስበው ሰው በሙሉ ቁጭት ነው ብዬ ነው የምገምተው። አንድ ለሀገር ውለታ የዋለ፣ ለሀገር ግንባሩን የሰጠ፣ ደሙን ያፈሰሰ ሰው ሊደረግለት የሚገባውን ክብርና ማዕረግ even ለታሪክ አስተማሪ ናቸው። አንድ ተራ ሚሊሻ ከዛሽ ቦታ ላይ ተነስቶ ታሪክ ታንክን ማርኮ የሀገርን ከጠላት አስጠብቆ ያን ያክል የጻፈ ሰውዬ በመጽሐፍ ተጽፎለት ተቀምጦ ለሌላው መማሪያ ነበር መሆን የነበረበት። ነገር ግን የምታየው ነገር ምንድነው? በትንሹ እኔም እየሞከርኩላቸው ነው፣ እየሄድኩበት ነው። ጥሩ አቀባበል አለ። ለወደፊት የተሻሉ ነገሮች ይመጣሉ፣ ትውልድ ይማርባቸዋል ብዬ እጠብቃለሁኝ። እየሄድኩኝ በየቢሮዎች ማናገራቸው ሰዎች ጥሩ ምላሽ እየሰጡ ነው። ነገ ጥሩ ይሆናል ብዬ እጠብቃለሁኝ። ያ ቢደረግ የተሻለ ነው። እዚህ ሀገር ሐውልት መማሪያ ነው። አሊ በርኪ ከሐረር ከድሬዳዋ የት ቦታ ላቁምለት የምትል ጀግና ነው። ለምን ድንበር የሌለው ጀግንነት ነው የፈጸመው። አንዳንድ ሰው በሆነ አካባቢ ላይ ታስቀምጣለህ። አንዳንድ ሁኔታዎችን ደግሞ ስታይ ጀግንነት መቀማማት አለ። አሊ የሁላችንም ነው፣ የሁሉም ኢትዮጵያዊ ጀግና ነው። ሁላችንም ይህን ጀግናችንን እንድንጠብቀውና ስማቸው እንዳይጠፋብን ስላሴ ቤተክርስቲያን ውስጥ ፉካ የምትባል ውስጥ ተቀምጣ በከሰል ላይ ጀግና አሊ በርኪ ተብሎ ተጽፎበት ሳይ ከሱ በላይ የሚያሳዝነኝ part የለም። ከውጪ ስትገባ የተለያዩ ሰዎች ክብርና ማዕረግ ተሰጥቷቸው ቆሞታ ያለ ከዚህ ውስጥ ከጓደኞቹ መካከል ሳጣ እምባዬ ነው የሚመጣው። ሰሞኑን እዛ ስመላለስ ነበር። አመታቸው ደርሶ ማለት ነው። ግን የሉም። ትኩረት መስጠት ያለበት አካል ካለ ትኩረት ይስጠው፣ ያግዘን። እያገዙንም ነው፣ ከጎናችን ናቸው። ፕሮፖዛል ቀርጻችሁ አዘጋጅታችሁ ነው ከጎናችን እንቆማለን የሚሉ አሉ። ግን ከዚህ የበለጠ መሆን አለበት። ለምን በኦሮሞ አባባል ምን አለ፣ Teepha qodaatti maru ማለት ይሄ ቆዳ በእርጥብነቱ ነው የምጠቀልለው። ካለፈ በኋላ ይሰባበራል፣ ታሪኩም አሪፍ አይሆንም። አሊ በርኪ አንድ አመት ሆኖታል። በአንድ አመት ውስጥ የሚገባቸው ነገሮች ቢቀመጡ ኑሮ ዛሬ በእንደዚህ በአንድ ሚዲያ ላይ ቁጭ ብለን ባላወራንበት።
እስቲ ወደ ጓደኛቸው እንምጣና ምናልባት እንደ ሌሎች ጀግኖች ቦታ ያልተሰጣቸው፣ ያ ሁሉ እስርና መከራ የደረሰባቸው፣ ከዛ በኋላም ክብር ያልተሰጣቸው፣ የቀብር ሁኔታቸውም ያላማረበት ምክንያት ምንድን ነው ብሎ ነው በአጭሩ ይግለጹልን ካለን ሰዓት አንጻር።
ምክንያቱ አንደኛ እኔ የምጠቅስበት ምክንያት በቀል ነው። ምክንያቱም ሻለቃ ባሻ አሊ በርኪ በአንድ ኢትዮጵያዊ ለኢትዮጵያዊ በኢትዮጵያ አንድነት በጽኑ የሚያምን ነው። ሻለቃ አሊ በርኪ ለኢትዮጵያ ክብር የቆመው በደሙና በስጋው በአጥንቱ ነው። እንደ ማንኛውም በእስክሪብቶ እየፈረመ ሰው አይደለም። ስለዚህ ሁልጊዜ ከአንደበቱ የማትወጣው የኢትዮጵያ አንድነትና የኢትዮጵያ ክብር ነው እና በዚህ ላይ ከጫካ መጥተው የኢትዮጵያን አንድነት ለማናጋት፣ የኢትዮጵያን ታሪክ ለማፍረስ፣ የኢትዮጵያን መሰረት ለመናድ ለ27 ዓመት ሲደረግ የነበሩ ትግሎች ሁሉ የኢትዮጵያን ታሪክ እያፈረሰ የአሊን ታሪክ የማያፈርስበት ምክንያት የለም። ምክንያቱም ትውልድ ካልተቀባበለ በስተቀር አንድ ታሪክ እዛው ቆሞ ይቀራል። ለትውልድ መብቃት አለበት። ለምሳሌ አሁን ለአሁኑ በተለያየ ፈተና እየተጋረጠበት ያለው የመከላከያ ኃይል ደንበኛ መማሪያ ሊሆን የሚችለው ሻለቃ ባሻ አሊ በርኪ ነው። ምክንያቱም የፈጸመው ጀግንነት አንድ መማሪያ ነው። በህይወቱ እያለ ሊጠቀሙበት ባለመቻላቸው አንድ አልፏል። ሁለተኛ ደግሞ ለዚህ ጀግና ሐውልት ብሰራለት፣ ለዚህ ጀግና ስሙ ብነሳ፣ ትውልድ እየሰማ ቢያድግ ሌላ ጀግና የጀግና ሞት ጀግናን ያፈራል። ስለዚህ ጀግና እንዳይወጣ፣ ጀግና ኢትዮጵያ እንዳታፈራ አመድ የተደፋበት ነው። የቀብሩ ሁኔታ ያው በርኪም እንዳነሳው፣ መቶ አለቃ በቀለ በላይም እንዳነሱት የአቀባበሩ ላይ በጣም የሚያሳዝን ነው። እንኳን አንድ ለኢትዮጵያ ትልቅ ውለታ የፈጸመ ጀግና ተውና የሰፈረ ሰው አንድ ኢትዮጵያዊ ሲሞት እንኳን ቀብሩ እንደዚህ አይቀዘቅዝም። ምክንያቱም በቀብር ላይ የነበሩ ኢትዮጵያ ፕሬዝዳንት አላት፣ የተለያዩ ባለስልጣኖች አሉ። በመከላከያ ሰራዊት ላይም የነበሩ ብዙዎች አሉ። የሻለቃ ባሻ አሊ በርኬን ታሪክ ያጣሉ ብዬ አልገምትም። ግን ጀግና እንዲወጣ ለዚህ ጀግና የተሰጠው አቀባበልና የቀብር ስነ ስርዓት እንዲሁም ሐውልት ማጣት በኢትዮጵያ ምድር ላይ ጀግኖች ተዳፍነው እንዲቀሩ የተደረገና የሆነ ሴራ ነው። ስለዚህ በኢትዮጵያ ምድር ላይ አሁን ኢትዮጵያ ክብር ይገባታል ከተባለ ኢትዮጵያን አክብሮ ያለፉትን ጀግኖች ማክበር ነው። ሌላ ምንም አይጠበቅም። ለኢትዮጵያ አንድነት፣ ለኢትዮጵያ ክብር እንቆማለን የምለው ማንኛውም የቀደመውን ጀግና መሰረት አድርጎ መነሳት ነው። ቤት ለመስራት መሰረት የግድ አስፈላጊ ነው። መሰረት የሌለው ቤት ፈራሽ ስለሆነ አዲስ ታሪክ መገንባት አይጠበቅም። ለኢትዮጵያ አንድነት፣ ለኢትዮጵያ ክብር ዛሬ ኢትዮጵያ ያለችበት ማነቆ፣ ያለችበት እስራትና ስብራት ሁሉ ከጠላቶቿ የተረጨባት መርዝ ነው። አሁንም ወደ ዋናው መሰረት ለመመለስ የኢትዮጵያ ጀግኖች በቀድሞ ጦር ኃይል በተለያዩ ግንባሮች ለኢትዮጵያ ትልቅ ባለውለታ ያደረጉን ሰዎች ሌላ መኖሪያ አይደለም፣ ጡረታም አይደለም። የተለያዩ 30 ዓመት እኮ ኖረዋል እነኚህ ሰዎች፣ 30 ዓመት መኖር ተችሏል። ከዚያም በላይም ልኖር ይቻላል። ሆኖም ግን የሚገባውን ክብር ለትውልዱ የሚያስተላልፉትን፣ ትውልዱ እየሰማ እንዲያድግ፣ እያየ እንዲያድግ፣ ለኢትዮጵያ ያደረጉትን ታሪክ በዓይናቸው በጆሮአቸው ሰምቶ ለኢትዮጵያ ፍቅር እንዲያድሱ፣ ክብር እንዲሰጡ ለእነኚህ ጀግና ሐውልት ሊቆምላቸው ይገባል። የተለያዩ ዝክሮች ሊደረግላቸው ይገባል። በዚህ ነው የኢትዮጵያን ስብራት መጠገን የሚቻለው፣ የተቋረጠውን የኢትዮጵያ አንድነት መቀጠል የሚቻለው እና የጠላትን ሴራ ማክሸፍ የሚቻለው ለኢትዮጵያ ሲያከብሩ የነበሩትን ማክበር የግድ ይላል። ከዛ
እሺ፣ ካለን ሰዓት አንጻር የመጨረሻውን ጥያቄ ለመቶ አለቃ ነው የምሰጠው። ፉካ ውስጥ መቀበራቸው ብቻ ሳይሆን ፉካ ውስጥ ራሱ ለመቀበር የነበረው ትንቅንቅና የተጠየቀው ገንዘብ እጅግ በጣም አስቸጋሪ፣ ከባድ የነበረ እንደነበረ ከዚህ በፊት አጫውተውኛል። ለአድማጭ ተመልካችም ምን ነበር የአቀባበር ሁኔታው፣ ፉካ ውስጥም ሲቀበሩ የነበሩት ነገሮች ምንድን ናቸውና ማጠቃለያ ምን መሆን አለበት የምለውን 2 ደቂቃ ልስጦት።
በአጭሩ ነው እኔ የምገልጸው፣ የተገለጸም ስለሆነ ነው። እና አሊ የዛሬ ዓመት ስንቀብረው ልክ ቀኑም እንትኑም 30 ነው ስንቀብር አሊ በርኬ ብሔራዊ ጀግና ነውና መቀበር አለበት ስላሴ ነው። ስላሴን ደግሞ ለብሔራዊ ጀግኖች የፈቀዱት ቀደም ሲል አሁን አገርን በመምራት ላይ ያሉ የኢትዮጵያ ዕጣ ፈንታ እጃቸው ላይ ወደቀ የዘመኑ ሰዎች ሳይሆን በወቅቱ ቀዳማዊ ኃይለ ሥላሴ ናቸው ከቤተ ክርስቲያኑ ለአርበኞችና ለብሔራዊ ጀግኖች የተፈቀደው። እንግዲህ ከአሊ በርኬ የተሻለ ብሔራዊ ጀግና የለም ብዬ እኔ አስተባባሪ እንደው ወንድሜም ስለሆነ አብሮ አደጌም ስለሆነ አሊ በርኬ ሲወድቅ ቤተክርስቲያኑን ለመጠየቅ ሲሄድ ቄሶቹ ጋር ግብ ግብ ነው የገጠመኝ። አንደኛ አሊ በርኬ እዚህ ቤተክርስቲያን አይቀበርም፣ ሁለተኛ ብታስቀብርም ገንዘብ ትከፍላለህ ያሉኝ። ይሄ ነው እኔን ወደ እብደት ውስጥ የከተተኝ የዛለታ። እና ጯጯህ ነበር፣ ይጮህ ነበር። ይኸው እነዚህ ሰዎች ከኔ ጋር ነበሩ የነበሩ ናቸው። አሊ በርኬ በተአምር እዚህ እንትን ውስጥ ካልተቀበረ፣ ኢትዮጵያን አሊ በርኬ ካልቀበረች፣ እሱ በሚሊዮን የሚቆጠር square ካሬ ሜትር መሬት በእግሩ ሄዶ አስከብሮ እዚህ ካልቀበርኩ ከዚህ ግቢ አልወጣም ብዬ እዛ ስረብሽ የጸጥታ ኃይሎችም ሌሎችም ሰዎች ደርሶብኝ ምንድን ነው ሲባል በቃ አይቀበርም አይቀበርም አናቀውም ያሉን ቄሶች ዛሬ ይኖራሉ፣ የሃይማኖት ሰዎች። በኋላ ምን መሆን አለበት ታዲያ ሲል የለም እስቲ እንጠይቅ ትንሽ በእርሶ በሄዱበት አይደለም ተብሎ የተወሰኑ ሰዎች እግዚአብሔር ይስጣቸው ሲያማክሩኝ ለፉካው 100,000 ትከፍላለህ። አሊ በርኬ 2 ሜትር በ70 ነው የእኛ የቀበሮ ጉድጓድ ስንዋጋ የምንቆፍረው። በሚሊዮኖች የሚቆጠሩ square ካሬ ሜትር አስከብረን በእግራችን ሄደን ኢትዮጵያን ነፃነቷን ብሔራዊ ክብሯን አስጠብቀን ለ2 ሜትር በ70 የቀበሮ ጉድጓድ አሊ የሚያርፍበት ማለት 500,000 ነው የምትከፍለው አለኝ ቄሶቹ። በቃ ከዛ በኋላ
ማረጋገጫው ምንድን ነው? ምናልባት የስም ማጥፋትም እንዳይሆንብን ማስረጃ አለ ለዚህ?
ማስረጃ ደረሰኛል እኮ።
የከፈሉበት።
አዎ፣ የተከፈለበት አለ።
ተከፍሎ ነው የተቀበሩት።
ተከፍሎ አሊ በርኬ ፉካ ውስጥ የተከበረው። እኔ እኮ ውስል እኮ ህዝብ ሲጮህ ደርሶብኝ እኮ somebody እገሌ ማለት ለዚህ ሚዲያ የማይመች ሰጥተውን 100,000 ብር በደረሰኝ ተቆርጦ ደረሰኝ የተቆረጠለት ፉካ ውስጥ ነው ያለ። እኔ ፉካ አይደለም ለአሊ በርኬ እያልኩ ያለሁት ሐውልት ሊቆምለት ይገባል። እንደነ ለገሰ ተፈራ አሊ የገበሬ ልጅ ነው። ተቋም የለውም። አየር ኃይል ተቋም ስላለው አየር ኃይል በውጭም ያሉ አሉ፣ አገር ውስጥም ያሉ አሉ። ብዙ ብዙ የአየር ኃይሎች አሁን የነሱ ስደት ላይ ሆኖ እንትን ማለት ራሱ እየቆጨን ሲቀበሩ በጣም ደስ ይለኛል። ይህ ምስኪን የገበሬ ልጅ፣ ይህ ምስኪን የአንድ ገበሬ እንትን ከቤጊ ጫፍ ከኢትዮጵያ ጠረፍ ጫፍ መጥቶ ኢትዮጵያን ያቆማት ሰው ምንድን ነው ለአሊ በርኬ ሐውልት ማቆም? በጣም ሲያንስበት ነው። ምን ለአሊ በርኬ በስሙ ትምህርት ቤት እንዲቆም ነው የምፈልገው። በስሙ መንገድ እንዲሰየም ነው የምፈልገው። ሕጉና ደንቡ ስለሚፈቅድ ነው። የሰራው ስራ ስለሚያስከብረው ነው። ስለዚህ መጨረሻ ላይ 100,000 ተተብሎ አውሬ እንዳይበላብኝ ነው ወንድሜ፣ ስሜታዊ ያደርገኛል። የትም ቦታ ላይ ጥለው አውሬ እንዳይበላብኝ ወንድሜ እስከ ዛሬዋ ቀን ድረስ ፉካ ውስጥ ተቀምጦ ነው ያለው የአሊ በርኬ አስከሬን። ስለዚህ በየትኛውም ዓለም የሚገኙ ኢትዮጵያውያን የአሊ በርኬ ታሪክ ሊቆጨው ሊቆረቁረው ይገባል። ምክንያቱም በእኔና በአሊ በርኬ በኢትዮጵያ ቀድሞ ሰራዊት ጦር ኃይሎችና ፖሊስ ሰራዊት ለ100 ዓመት ኢትዮጵያ ተከብራና ታፍራና ተከብራ ኖራለች። ዓለም አቀፍ ግዳጇን በኮሪያ በኮንጎ የፈጸመ ሰራዊት ነው። ከዛ ውስጥ extraordinary የሰራው አሊ በርኬ ሐውልት ሊቆምለት ይገባል። ኢትዮጵያን የሚወድ ሰው በሙሉ ኢትዮጵያን በየንግግሩ ኢትዮጵያንና ሕዝቦቿን ይባርክ የሚል መሪ ሁሉ አሊ በርኬን ሐውልቱን ማቆም አለበት። A day will come and a day will change። ነገ ታሪክ ሲቀየር ግን ልክ እንደነ አብዲሳ አጋ፣ ልክ እንደ ሌሎች ቴዎድሮስ የአሊ በርኬ ታሪኳ ግን የሚሰማኝ ሰው በሙሉ ለአሊ በርኬ በሐውልቱ መቆሙ ላይ መነጋገር ያስፈልጋል። የኢትዮጵያ ብሔራዊ ጀግና ነው። ስለዚህ ብሔራዊ የሀገር ፍቅር ስሜት አለኝ የሚል አሁን ወደ 11 ነው 12 ሀገር ሆነናል ክልሎች። የዚህ ሁሉ የኢትዮጵያ ልጅ ነው፣ የክፉ ቀን ልጇ ነው አሊ በርኬ። ስለዚህ ይሄ ሁሉ ሰው የሚሰማኝ መልእክቴን የማስተላልፈው በኢትዮጵያ ሰራዊት ክብር ቆመናል የምንል ካለን በውጭ ያለው በአውሮፓም በአሜሪካም ያለው በነ አሊ በርኬ ታሪክ በኢትዮጵያ ሰራዊት ታሪካችን ሆኖ ኢትዮጵያ ነፃነቷን ተጎናጽፋ ቆማለች የሚል ለአሊ በርኬ ሐውልት ሊቆምለት ይገባል። ትምህርት ቤት ሊሰየምለት ይገባል። ሆስፒታል ሊሰየምለት ይገባል። መንገድ ሊሰየምለት ይገባል። ይሄን ነው መልእክት የማስተላልፈው።
አመሰግናለሁ። እንግዲህ
ተጨማሪ ሀሳብ ልስጥ።
እሺ፣ አንድ ደቂቃ።
እሺ። Maybe ከዚህ በፊት በዛኛው በነበረው ሰዓት በእስርም በሚማቅቅበት ሰዓት በነበረው ቢሆን ኑሮ ዛሬ ይሄንንም ባናገኝ ነበር። ስለ አሊ በርኬ ቁጭ ብለን ማውራትም አንችልም ነበር። አልሐምዱሊላህ ዛሬ ነገሮች ተለውጦ ቢያንስ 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 እንደ አንድ ሰው ተቀብሯል አሊ በርኬ። ይህን ማመስገን እንፈልጋለን። ይህን ላደረጉልን የመንግስት አካላቶች፣ አስተባባሪዎች እንደ ልጅ ይህን ማመስገን እንፈልጋለሁኝ። ድሮ አባቴ እንኳን ብለን እንድትናገር የሚያስፈራ ጊዜ ነበረ። ለምን ከሚገፉት ሁኔታ አንጻር። ዛሬ ግን ነገሮች ተቀይሮ ቢያንስ አሊ በርኬ ሐውልት ይገባዋል ማለት ችለናል። ይህንን እንደ ትልቅ እድል እንያዝ። ይህን ያደረጉልንን ከዛ አጅቦ የለገጣፎ ለገዳዲ ከንቲባ ከኛ ጋር ተከትሎ እስከዛ ድረስ መጥቶ ይህን ስላደረጉ በዚህ አጋጣሚ እነሱን ሁሉ ማመስገን በጣም ነው ማመሰግነው። ሽመልስ አብዲሳም፣ አዳነች አቤቤም፣ ዶክተር አብይ አህመድ ሁላቸውንም ቢያንስ ክብር ሰጥተውታል። የሚገባውን ተጨማሪ ከመጠየቅ አንጻር ነው አሁን እንጂ ይሄን ለመጠየቅ ነው። አመሰግናለሁ።
መልካም፣ እንግዲህ የሚመለከታቸው አካላት ለዚህ ለብሔራዊ ጀግናችን ትልቅ ክብር እንደሚሰጡት እኛም እርግጠኛ በመሆን ነው ጥሪ ያደረጉትም። በሀገርም በውጭም ያሉት ኢትዮጵያውያን ይህን የብሔራዊ ጀግናችንን በክብር እንግዲህ ሌሎች ታሪክ እንዲማሩበት ሐውልትም እናንተ የጠቀሳችሁትንም አድርገው ለታሪክ እንደሚያስቀምጡት በመተማመን ነው።
ኢንሻአላህ።
ስለሰጣችሁኝ ማብራሪያ ከልብ አመሰግናለሁ።
እኛም እናመሰግናለን። Thank you።
አድማጭ ተመልካቾቻችን፣ ለዛሬው ያቀረብነው ዝግጅታችን በዚህ ላይ ተጠናቋል። ስላዳመጣችሁን፣ ስለተከታተላችሁን ከልብ እናመሰግናለን።